ጸሐፊዋ ምን ትላለች? ሁለት አይነት mindset ኦች አሉ ትላለች። የመጀመሪያው mindset fixed የሚባለው mindset ነው። ሁለተኛው ደግሞ growth የሚባለው mindset ነው። እነዚህ ሁለቱ mindset ኦች በጣም የተለያዩ ናቸው እና ጸሐፊዋ ከዚህ ሀሳብ ተነስታ የመጀመሪያዎቹ ሰዎች fixed mindset አላቸው ስትል እነዚህ ሰዎች effort የሚባለው ነገር ወይ ደግሞ የሆነ ነገር ለመስራት መታገል ወይ ደግሞ የሆነ ነገር ለመስራት ዋጋ መክፈል በሚባለው ነገር አያምኑም የሚል ሀሳብ። ለምን? ምክንያቱም የሆነ ነገር መስራት የምትፈልጉ ከሆነ ያ ነገር በቀላሉ እናንተ ጋር መምጣት አለበት። ዋጋ መክፈል የለባችሁም። ዋጋ የምትከፍሉ ከሆነ ያ ነገር መጀመሪያውንም ለእናንተ አልነበረም ማለት ነው የሚል አይነት conclusion ያላቸው ሰዎች ናቸው። እነዚህ ሰዎች ዓለም ላይ ዋጋ የሚሰጡት አንድ በጣም ትልቅ ነገር አለ። በቃ እንደው ምንድነው ቦታ የምትሰጠው ብላችሁ ከጠየቃችኋቸው ለእነዚህ ሰዎች ዋጋ የሚሰጡት ነገር ሰዎች ፊት ልክ ሆኖ መገኘት ወይ ደግሞ ሰዎች ፊት ትክክለኛ ሆኖ መገኘት ለእነዚህ ሰዎች በጣም ትልቅ ዋጋ ያለው ነው። ሁለተኞቹ ደግሞ አሉ growth mindset ያላቸው። እነዚህ በቃ የነዛ ፍጹም ተቃራኒ ልትሏቸው ትችላላችሁ። እነዚህ ሰዎች ምን ይላሉ መሰላችሁ? ከዛ ለየት የሚያደርጋቸው እነዚህ ሰዎችን በ talent ያምናሉ። Talent በጣም መልካም ነገር ነው፣ ግን talent ብቻውን ደግሞ አቅም ያለው ነገር አይደለም ብሎ ያስባል። ለምን ካላችሁ እውነት ነው፣ ሰው በተፈጥሮ የሆነ ነገር ሊያገኝ ይችላል። ግን ያንን ነገር በስራ ካላጎለመሰው፣ በስራ ካላሳደገው skill የሆነ ሰው ከትላንትና እንደው የሌለውን ነገር ሞክሮ ያመጣው ሰው ተሰጥኦ ያለውንም ሰው ሊበልጥ ይችላል። ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፍቶች ዳሰሳ እናደርጋለን። ዛሬም እንግዲህ እንደተለመደው በአዲስ ሀሳብ በአዲስ መጽሐፍ ተመልሻለሁ። መጽሐፉ እንደምትወዱት አልጠራጠርም። አብራችሁን ቆዩ። ለዛሬ ፕሮግራም እንግዲህ ዳሰሳ እንድናደርገው የመረጥኩት መጽሐፍ Mindset: The New Psychology of Success የሚለውን መጽሐፍ ነው። እንግዲህ ይሄ መጽሐፍ ብዙዎች ሲያወሩለት ሰምታችሁ ታውቃላችሁ ብዬ አስባለሁ። ገበያው ላይ መልካም ስም ካላቸው መጽሐፎች መሃል አንደኛው ነው። እንግዲህ መጽሐፉ የተጻፈው በዶክተር ካሮል ድዌክ በምትባል ሴት ነው። እንግዲህ ይቺ ሴት ስታንፎርድ ውስጥ ፕሮፌሰር ነች። ሳይኮሎጂን የምታስተምር ትልቅ ፕሮፌሰር ነች እና እንግዲህ እሷ ነች እዚህ መጽሐፍ ላይ The New Psychology of Success ብላ የተለያዩ ሰዎች ያለፉበትን መንገድ አይታ እንግዲህ ስኬታማ የሆኑ ሰዎች እነዚህ እነዚህ ነገሮች አሏቸው ብላ ይህን መጽሐፍ የጻፈችልን። ጥሩ ሀሳብ ታገኙበታላችሁ ብዬ አስባለሁ። ወደ መጽሐፉ ልግባ። መጽሐፉን ምን ብላ ትጀምራለች መሰላችሁ? እኔ እንደዚህ አይነት መጽሐፎች ምናቸው ደስ ይለኛል መሰላችሁ? ምንም መጽሐፍ ሲጻፍ የሆነ ነገር ለመመለስ ነው የሚጻፈው አይደል? ከሆነ ጥያቄ ነው የሚነሳው። ጸሐፊዋም ስትነሳ ከዛ ጥያቄ ነው የምትነሳው እና ምን ብላ ነው ጥያቄዋ የምትጠይቀው? ለምንድን ነው አንዳንድ ጊዜ ሰዎች በተመሳሳይ ሁኔታ ውስጥ አድገው በተመሳሳይ ሁኔታ ውስጥ አልፈው ግን ደግሞ ውጤታቸው መጨረሻቸውን ስታዩ የተለያዩ የሚሆኑት? አንዳንዱ ስታዩ ያለበት ሁኔታ እዛው አፍኖ ሲይዘው ታያላችሁ። በቃ ከፍም ዝቅም እንዳይል ሁኔታው ይዟል። ለአንዳንዱ ደግሞ አሁን ያለበት ሁኔታ ለመውደቅ ምክንያት ይሆናል። አንዳንድ ሰዎች ደግሞ አሁን ያሉበትን ሁኔታ ተጠቅመው እንደውም ከፍ ለማለት ሲጠቀሙ ታያላችሁ። እና ምንድን ነው ምክንያቱ ብላ መጠየቅ እንደጀመረች ከመጽሐፉ ታያላችሁ። አንድ ቤት እያደጉ የተለያየ አይነት ልጆች ታያላችሁ። የተለያየ አይነት ባህሪ ያላቸው ሰዎች ታያላችሁ። ምንድን ነው ይሄ ልዩነቱ ብላ ከመጠየቅ ነው እንግዲህ መጽሐፏን የጀመረችው። እና ለዚህም ደግሞ መልስ ብላ ያገኘችው በጣም በሚገርማችሁ ሁኔታ ርዕሱ ላይ በትልቁ የምታዩት ቃል ነው። ተመሳሳይ ሁኔታ ውስጥ እያደጉ ተመሳሳይ ሁኔታ ውስጥ የኖሩ ሰዎች መጨረሻቸው ወይ ደግሞ ፍጻሜያቸው ለምንድን ነው የሚለያዩት ካላችሁ ጸሐፊዋ ምክንያቱም ሁለቱም ወይም ደግሞ ሁሉም ሰዎች ማለት በምትችሉት መልኩ የተለያየ አይነት mindset ስለነበራቸው ወይ ደግሞ ስላላቸው ነው የሚል መልስ ትመልሳለች። አንዳንድ ጊዜ ሰዎች በተመሳሳይ ሁኔታ ውስጥ እያለፉ ለምንድን ነው መጨረሻቸው የሚለያየው ካላችሁ ምክንያቱም mindset ኣቸው ይለያያል። Okay፣ mindset ኣቸው ይለያያል ካለ mindset ማለት ምን ማለት ነው አይደል? ይሄን መመለስ አለብን። እንግዲህ በእኛ ዘመን famous የሆነ ቃል ነው። ምን ማለት ነው ግን? እስኪ ሀሳቡን እንፍታው። Mindset ማለት አንድ ሰው ስለ ራሱና ስለ ክህሎቱ ከዛ ደግሞ ያልፋል ስለ ዓለም ያለው አስተሳሰብ ወይ ደግሞ ስለ ዓለም ያለው እይታ ነው ብላችሁ ልትወስዱ ትችላላችሁ። ለምሳሌ ከራሳችሁ ትጀምራላችሁ። አንድ ሰው ስለ ራሱ ያለው አመለካከት፣ ስለ ራሱ ያለው አስተሳሰብ ወይም ደግሞ ስለ ራሱ ያለው እይታ የሰውየው mindset ነው ብላችሁ ልትወስዱ ትችላላችሁ። Mindset አንድ ሰው ስለ ራሱ ያለው አመለካከት ነው። ለራሳችሁ የምትሰጡት ቦታ፣ ለራሳችሁ የምትሰጡት ዋጋ እዚህ mindset ውስጥ የሚካተት ነው። ሁለተኛው ደግሞ ስላላችሁ ክህሎትና ስላላችሁ ተሰጥኦ ያላችሁ አመለካከት ወይም ደግሞ እይታ እንዲሁ mindset ተብሎ እንደሚገለጽ እንግዲህ ጸሐፊዋ ትናገራለች። አንዳንድ ሰዎች በጣም ጥሩ አቅም እያላቸው ግን ደግሞ ይሄን አቅም market ማድረግ አይችሉም፣ ማውጣት አይችሉም። አለመቻል ብቻ አይደለም በነገራችን ላይ፣ አንዳንድ ሰዎች ደግሞ አቅሙ እያላቸው እንዴት ነው በእጅ ያለው ወርቅ ሲባል ሰምታችሁ ከሆነ አላውቅም። በእጃቸው በቃ ትልቅ አቅም ይዘው በቃ ይሄንን ያጣጥሉትና ሌላ ነገር ይፈልጋሉ፣ ሌላ ሰው እጅ ላይ ያዩትን። ይሄ ከየት ነው የመጣው ካላችሁ እነሱ እጅ ላይ ስላላቸው ክህሎት ያላቸው mindset ወይ ደግሞ ያላቸው እይታ የተለያየ ስለሆነ ነው፣ ወይ ደግሞ ጤነኛ ስላልሆነ ነው። በጸሐፊው አገላለጽ ደግሞ ይሄዳል። አንድ ሰው ስለ ዓለም ያለው እይታ ደግሞ ብላም ትገልጸዋለች። ስለ ዓለም ያለው እይታ ማለት ዓለምን የሚያይበት መንገድ ማለት ነው። አሁን እንግዲህ እዚህ ጋር እያወራች ያለችው ስለ subjective reality ነው። እነዚህ ሁለቱ ነገሮች ከዚህ በፊት ያወራሁላችሁ ይመስለኛል። እንግዲህ ለማስታወስ ያህል ሁለት አይነት reality ዎች አሉ። ብዙ ጊዜ ሰዎች የምንረዳ ነገሮችን ስናይ ከነዚህ ሁለት reality ዎች አንጻር ነው የምናየው። የመጀመሪያው subjective reality የሚባል ነው። ሁለተኛው ደግሞ objective reality የሚባል። Subjective reality ማለት ዓለምን የምናየው ብዙዎቻችን አሁን ውጭ ያለውን ዓለም ስናይ የምናየው ስንረዳ የምንረዳው ተወልደን ካደግንበት ባህል አንጻር ወይ ደግሞ ከምናያቸውና ከምንሰማቸው ነገሮች ተነስተን ነው። በሌላ ቋንቋ ማለት ነው ከዚህ ሀሳብ ተነስታችሁ ሰዎች የተለያየ አስተዳደግ ስላላቸው የተለያየ እይታ ስላላቸው አንዷን ዓለም በብዙ መንገድ የማየት አቅም አላቸው ወደሚል ሀሳብ ትመጣላችሁ። ይሄ የት ነው ያለው ካላችሁ subjective reality ጋር ያለ ነገር ነው። Subjective reality ማለት እንዴት ነው? ቋሚ የሆነ definition የለውም። ለእኔ ዓለም የሆነች ነገር ነች። ለሆነ ሰው ዓለም በሌላ መንገድ ይገለጻል። ለሆነ ሰው የሆነ ነገር ተብሎ ይገለጻል። ዓለምን የምታዩበት የእናንተ መነጽር subjective reality ይባላል። Objective reality ደግሞ እንዴት ነው? ሳይንስና fact ኦች ላይ የተመሰረተ reality ነው ብላችሁ ልትወስዱ ትችላላችሁ። ለምሳሌ እንደው ጀነራል የሆነ ነገር ለመግለጽ ያህል ብትዘሉ የምድር ስበት አለ፣ ወደ ምድር ወደ ታች ይጎትታችኋል። ይሄ አመለካከት አይደለም፣ ለሁሉም ሰው እውነት ነው። መሬት ላይ ብትዘሩና መሬቱን በስርዓት ከያዛችሁ፣ ጥሩ አፈር ላይ ከዘራችሁ፣ ከተንከባከባችሁ፣ የአየሩም ሁኔታ መልካም ከሆነ የዘራችሁት ነገር በቃ ምድር ታበቅልላችኋለች። ይሄ ለእናንተ ብቻ አይደለም፣ ለሁሉም ነው። እንደዚህ አይነት ሁላችንም የምንቀበላቸው ሀሳቦች አሉ። ለምሳሌ ወቅቶችን ልታዩ ትችላላችሁ። ስለ ውሃ ልታነሱ፣ ስለ አየር ልታነሱ ትችላላችሁ። ይሄ ሁሉም ሰው የሚስማማበት ሀሳብ ነው። ይሄ objective reality ነው። አሁን ጸሐፊዋ ስለ mindset ስታወራ ስለ objective reality አይደለም እያወራች ያለችው። አንድ objective reality ነው ያለው፣ ከዚህ ውጭ የትም የለም። ግን subjective reality ጋር ስትመጡ የተለያየ አይነት subjective reality አለ። ለምን ካላችሁ የሰዎች mindset ወይ ደግሞ የሰዎች ዓለምን የምናይበት መነጽር ከቦታ ቦታ ከሰው ሰው የተለያየ ስለሆነ፣ ስለዚህ ከዚህ ሀሳብ ትነሱና ለምንድነው ሰዎች በተመሳሳይ ሁኔታ እያደጉ የተለያየ ውጤት የሚመጣው ካላችሁ የተለያየ አይነት mindset ስላለ ነው ወደሚል ሀሳብ መምጣት ትችላላችሁ። እሺ፣ ስንት አይነት mindset ኦች አሉ? እንግዲህ በጸሐፊዋ እይታ መሰረት ስንት አይነት mindset ኦች አሉት? እንግዲህ ለመክፈል እንዲመቸኝ ሁሌም እንደማደርገው የመጽሐፉን ሀሳብ በሶስት ቦታ ልክፈል። እንግዲህ more ይገልጸዋል ብዬ ያሰብኩት ስለሆነ የመጀመሪያውን ይሄኛውን ክፍል አድርገዋለሁ። ሁለቱ mindset ኦች ምንና ምንድን ናቸው? ከዛ ሁለተኛው እነዚህ mindset ኦች የት ቦታ ልንጠቀማቸው እንችላለን? ሶስተኛው ደግሞ እንዴት mindset ኣችንን መቀየር እንችላለን ወደሚለው ሀሳብ እመጣለሁ። ከመጀመሪያው ልጀምር። ጸሐፊዋ ምን ትላለች? ሁለት አይነት mindset ኦች አሉ ትላለች። የመጀመሪያው mindset እንግዲህ ሲወራ ሰምታችሁ ከሆነ አላውቅም፣ fixed የሚባለው mindset ነው። ሁለተኛው ደግሞ growth የሚባለው mindset ነው። እነዚህ ሁለቱ mindset ኦች በጣም የተለያዩ ናቸው። እንግዲህ ሁላችንም ዓለምን የምናይበት መንገድ የተለያየ ነው ብያችኋለሁ አይደል? ራሳችንን፣ ክህሎታችንን፣ ዓለምን የምናይበት መንገድ ግን እነዛን እንደው ጠቅለል አድርገን ብንከፍላቸው ከሁለቱ በአንደኛው ይወድቃል ወደሚል ሀሳብ ነው እንግዲህ ጸሐፊው ሀሳቧን የምታመጣው። ከ fixed mindset ልጀምርላችሁ። Fixed mindset ማለት ትላለች፣ ቃሉ ራሱ ትንሽ ነገር ይገልጻል። Fixed ማለት ምን ማለት የሆነ ድርቅ ያለ የማይንቀሳቀስ አይደል? ከዛ ጋር የሚገናኝ ቃል ነው ቃሉን ቀጥታ ብትወስዱት። እና ጸሐፊዋ ከዚህ ሀሳብ ተነስታ የመጀመሪያዎቹ ሰዎች fixed mindset አላቸው ስትል ከሌላ ሰው ይልቅ ስለ ነገሮች ያላቸው አመለካከት በብዙ ነገር fixed ነው፣ በብዙ ነገር የማይንቀሳቀስ ነው፣ በብዙ ነገር የማይቀየር ነው እያለች ነው። ምን ማለት ነው? ለምሳሌ ልበትንላችሁ። የመጀመሪያው ሰዎች ተወልዶ ያደጉበት መንገድ፣ ተወልዶ ያደጉበት አቅም በቃ ያ የተፈጥሮ ስጦታቸው ነው። ከዛ ውጭ ሌላ ነገር መስራት የለባቸውም፣ ከዛ ውጭ ሌላ ነገር ማድረግ የለባቸውም የሚል አይነት አስተሳሰብ ያላቸው ሰዎች ናቸው። ምን ማለት ነው? ለእነዚህ ሰዎች እውቀት የሚባለው ነገር እውቀት ያድጋል ብሎ የሚያምኑ አይነት ሰዎች አይደሉም። ክህሎት ያድጋል ብሎ የሚያምኑ ሰዎች አይደሉም። ብቻ ግን በቃ አንድ ሰው በቃ እንዴትም ብሎ ሲሰራ ጥሩ ነገር ከሰራ በቃ እዛ ላይ ትኩረት አድርግ፣ ከዛ ውጭ ያለው ነገር ለአንተ አይሆንም የሚል አይነት አስተሳሰብ። በሌላ ቋንቋ ማለት መሰላችሁ ሁለተኛ የሚገልጻቸው ነገር እነዚህ ሰዎች effort የሚባለው ነገር ወይ ደግሞ የሆነ ነገር ለመስራት መታገል ወይ ደግሞ የሆነ ነገር ለመስራት ዋጋ መክፈል በሚባለው ነገር አያምኑም የሚል ሀሳብ ነው። ለምን? ምክንያቱም የሆነ ነገር መስራት የምትፈልጉ ከሆነ ያ ነገር በቀላሉ እናንተ ጋር መምጣት አለበት። ዋጋ መክፈል የለባችሁም። ዋጋ የምትከፍሉ ከሆነ ያ ነገር መጀመሪያውንም ለእናንተ አልነበረም ማለት ነው የሚል አይነት conclusion ያላቸው ሰዎች ናቸው። ተሰጥኦ ያድጋል ብሎ አያስቡም። ያሉበት ሁኔታ መቀየር የማይፈልጉ አይነት ሰዎች ናቸው። በቃ ተመችቷቸው የምቾት ዓለም ውስጥ የሚኖሩ አይነት ሰዎች ናቸው። እነዚህን ሰዎች fixed mindset ያላቸው ሰዎች ናቸው ብላ ጸሐፊዋ ትገልጻለች። ከዚህ የተነሳ እንግዲህ ሁለት ነገር አለ አይደል? ክህሎትና ተሰጥኦ የሚባል ነገር አለ። Talent ና skill የሚባል ነገር አለ። እነዚህ ሰዎች talent ላይ ትኩረት ያደርጋሉ። በቃ በተፈጥሮ ያላችሁ ነገር ካለ እዛ ላይ ብቻ ትኩረት አድርጉ፣ ከዛ ውጪስ skill አያስፈልጋችሁም የሚል አይነት ሀሳብ ያላቸው ሰዎች አሉ። እነዚህ ሁለቱ ነገሮች እንደው ለመለየት ያህል፣ ካነሳሁት አይቀር ለመለየት ያህል፣ አንዳንድ ጊዜ ሰዎች የሆነን ነገር የመስራት አቅማቸውን ከተሰጥኦ ሊያመጡ ይችላሉ። በተፈጥሮ የሚሰጠው አይነት ሰው አለ። ለምሳሌ በተፈጥሮ ጎበዝ የሆኑ ሰዓሊዎች አሉ። በተፈጥሮ ጎበዝ ሰዓሊ ናቸው ማለት በነገራችን ላይ ሲወለዱ በቃ ስዕል የመሳል አቅም አላቸው ማለት አይደለም። ግን አይምሯቸው ውስጥ ያሉት ኒውሮኖች ለስዕል እንዲመች ተደርገው ነው wire የሆኑት። ይህ እንግዲህ በተፈጥሮ ይመጣ ነው። ለምሳሌ ሊዮኔል መሲ በጣም talented ነው ይባላል። ግን ሲወለድ ኳስ እየተጫወተ አይደለም ያደገው። ለእግር ኳስ እንዲመች የሚረዳው neuron connection አለው፣ ሰውነትም አለው እያለ በተፈጥሮ ተሰጠው። ይሄንን ተጠቅሞ እንግዲህ የሆኑ ስራዎችን እየሰራ እንደነበር ታያላችሁ። በተፈጥሮ ጥሩ ድምፅ ያላቸው ሰዎች አሉ። ግን እነዚህ አሁን ያልኳችሁን ነገሮች በ talent ብቻ አይደለም፣ በ skill ም ልታመጡ ትችላላችሁ። ተምራችሁ ሰልጥናችሁ ልታመጡ ትችላላችሁ። ጥሩ ድምፅ ላይኖራችሁ ይችላል። Natural voice ኣችሁ ጥሩ ላይሆን ይችላል። ግን ደግሞ በስራ እየተለማመዳችሁ ጫካ ላይ ማን ነው ተራራ ላይ እየወጣችሁ ዶሬ ሚፋሶ እያላችሁ ሊመጣ ይችላል ማለት ነው። በትጋት ስታመጡት skill ነው፣ በተፈጥሮ ሲመጣ talent ነው። እነዚህ ሰዎች በቃ talent ነው የሚያዋጣን እሱ ነው ብሎ የሚያስቡ ሰዎች ናቸው። ከዚህ የተነሳ በ effort አያምኑም። የሆነ ነገር ለመስራት በመታገል፣ የሆነ ነገር ለመስራት ዋጋ በመክፈል አያምኑም። ሌላኛው fixed mindset ያላቸው ሰዎች በጸሐፊው አገላለጽ emotionally fragile የሆኑ ሰዎች ናቸው ትላለች። ስሜታዊ ናቸው፣ ለስሜት በጣም የተጋለጡ ናቸው የሚል ሀሳብ ታነሳለች። ምን ማለት ነው? እነዚህ ሰዎች ዓለም ላይ ዋጋ የሚሰጡት አንድ በጣም ትልቅ ነገር አለ። በቃ እንደው ምንድን ነው ቦታ የምትሰጡት ብላችሁ ከጠየቃችኋቸው ለእነዚህ ሰዎች ዋጋ የሚሰጡት ነገር ሰዎች ፊት ልክ ሆኖ መገኘት ወይ ደግሞ ሰዎች ፊት ትክክለኛ ሆኖ መገኘት ለእነዚህ ሰዎች በጣም ትልቅ ዋጋ ያለው ነገር ነው። ምን ታዲያ ይሄ ምን የተለየ ነገር አለው አያስብልም? ጸሐፊዋ ምን ትላለች መሰላችሁ? እነዚህ ሰዎች ሰዎች ፊት ልክ መስሎ ለመታየት ማያውቁትን ነገር መሞከር አይወዱም። ለምን? ማያውቁትን ነገር ከሞከሩ ሊሳሳቱ ይችላሉ። አላልኩም ነበር ሊባሉ ይችላሉ። ስለዚህ ሰዎች ፊት ልክ ሆኖ ለመገኘት play it safe በቃ ይሆናል አይደል? Safe environment ውስጥ የሚጫወቱ አይነት ሰዎች ናቸው። ስለዚህ ከለመዱት ውጭ የሆነ ነገር ስታመጡ አይ ይላሉ፣ አልለመድነውም ይላሉ። ስላለመዱት ብቻ አይደለም፣ መሳሳትንም ስለፈሩ። እነዚህ እንግዲህ fixed mindset ያላቸው ሰዎች ናቸው። ሁለተኞቹ ደግሞ አሉ growth mindset ያላቸው ሰዎች። እነዚህ በቃ የነዛ ፍጹም ተቃራኒ ልትሏቸው ትችላላችሁ። እነዚህ ሰዎች ምን ይላሉ መሰላችሁ? ከዛ ለየት የሚያደርጋቸው እነዚህ ሰዎችን በ talent ያምናሉ። Talent በጣም መልካም ነገር ነው፣ ግን talent ብቻውን ደግሞ አቅም ያለው ነገር አይደለም ብለው ያስባሉ። ለምን ካላችሁ እውነት ነው፣ ሰው በተፈጥሮ የሆነ ነገር ሊያገኝ ይችላል። ግን ያንን ነገር በስራ ካላጎለመሰው፣ በስራ ካላሳደገው skill የሆነ ሰው ትላንትና እንደው የሌለውን ነገር ሞክሮ ያመጣው ሰው talent ተሰጥኦ ያለውንም ሰው ሊበልጥ ይችላል። ስለዚህ talent ብቻ አይደለም፣ ከ talent በኋላ የሆነ ስራ መሰራት አለበት። ያንን talent የሚያሳድግ የሆነ ነገር መምጣት አለበት። ከነዛ ለየት የሚያደርጋቸው አንደኛ ነው፣ በእድገት ያምናሉ። Talent በተፈጥሮ ይምጣ እንጂ በስራ ያድጋል። Skill ሲጀምርም የሚጀምረው ከስራ ነው። ሲጀምርም የሚጀምረው ከእውቀት ነው፣ ከስልጠና ነው። ያንን ነገር ደጋግሞ ከመሞከር። እንግዲህ ጸሐፊዋ ይሄን እዚህ ሀሳብ ላይ ትኩረት አድርጋ ትናገር። Growth mindset ያላቸው ሰዎች በለውጥ የሚያምኑ ሰዎች ናቸው። ከተለመደው ውጭ ወጣ ያለ ነገር በመጠየቅና ወጣ ያለ ነገር በማሰብ የሚታወቁ ሰዎች እንደሆኑ ትናገራለች። ሌላኛው በትጋትና ዋጋ በመክፈል ያምናሉ። ከነዛ እንግዲህ ለየት የሚያደርጋቸው ምን ማለት ነው? Feedback ኣቸውን manage ያደርጋሉ ወይ ደግሞ የሚሰሙትንና የሚቀበሉትን ምላሽ ይቆጣጠራሉ ብላችሁ ልትረዱ ትችላላችሁ። ለምንድን ነው እንዲህ ያልኩት? እነዚህ ሰዎች የሆነ ነገር ለመስራት መትጋት እንዳለባቸው ያውቃሉ። ዋጋ መክፈል እንዳለባቸው ያውቃሉ። ዋጋ ትከፍላላችሁ፣ ትተጋላችሁ ማለት ደግሞ ከተለመደው ውጭ ወጣ ያለ ነገር ትሰራላችሁ ማለት መሳሳታችሁ አይቀርም። የሆነ ሰዓት ላይ መድከማችሁ አይቀርም። ለነዛኞቹ እናንተ ስትተረጎሙ የምትሆኑት ምን አይነት ሰዎች እንደሆነ ታውቃላችሁ? ምን አቀበጠ ነው፣ መጀመሪያም አልተባለልህም ነው። ለእነዚህኞቹስ ሰርተው እንኳን ቢሳሳቱ ይሄንን እንደ feedback ሲጠቀሙ፣ እንደ ምላሽ ሲቀበሉ፣ በቃ በፊት ማላውቀው ነገር ነበር፣ በፊት የሞከርኩት ስትራቴጂ አይሰራም ነበር፣ ሌላ ስትራቴጂ ደግሞ እንፈልግ ብሎ የሚረዱ ሰዎች ናቸው።
ለነዛ ውድቀት በቃ አላልኩም ነበር ነው፣ ለነዚህ ትምህርት ነው። ይሄ በጣም መሰረታዊ ልዩነት ነው። በነገራችን አሁን ምናልባት ሳወራው ብዙ ላያስታውቅ ይችላል። ከትንሽ ጊዜ በኋላ ውጤታቸው ራሱ ይለያቸዋል። ሰፊ የሆነ ውጤት እየመጣ ይመጣል። ለምን? ምክንያቱም ይሄ አስተሳሰባቸው ይለያቸዋል። እነዚህ መውደቅ ስለሚፈሩ የሚጫወቱት ትንሽ environment ውስጥ ነው። እነዛስ ከአቅማቸው ከቁመታቸው በላይ የሆነ ነገር እየተንጠራሩ ለመስራት የሚሞክሩ አይነት ሰዎች ናቸው። እንደ አንድ ሀሳብ ለመጨመር ያህል እነዚህ emotionally resilient ናቸው የሚል ሀሳብ ታነሳለች። እነዛኞቹን ትዝ ካላችሁ እነዛ emotionally fragile ናቸው አይደል? ስሜታዊ ናቸው፣ ለስሜት የተጋለጡ ናቸው። እነዚህ ግን ስሜታቸው ከነዛ ይልቅ ጠንካራ ነው። ስሜታቸው persistent የሆነ አቅም ያለው ስሜት ነው። እንዴት ነው ራሳቸውን መቆጣጠር ይችላሉ። ለምን ካላችሁ እነዚህ ሰዎች ያወቁት እየተሳሳቱ ነው። ያወቁት ልክ አይደለህም እየተባሉ፣ ያወቁት አላልኩም ነበር እየተባሉ፣ እንዴት ነው የበሰበሰ ዝናብ አይፈራም እንደሚባለው ማለት በቃ አንዴ ሰርታችሁ ወይ ልክ አይደለም ከተባላችሁ በኋላ ከዛ በኋላ አትፈሩም። በቃ ተሳስቻለሁ፣ ከዛ ግን ተምራችኋል። ራሳችሁን አንድ step እያሳደጋችሁ ተሳሳታላችሁ፣ ትማራላችሁ። በቃ ሰዎች ከሚሏቸው ነገር ይልቅ ውጤት oriented ናቸው። ውጤት ላይ ተመስርተው ራሳቸውን ለማሳደግ የሚሞክሩ አይነት ሰዎች ናቸው። እነዚህ growth mindset ያላቸው ናቸው። ስለዚህ ጸሐፊዋ ወደ ስኬት መሄድ ከፈለግን አዲስ የገባኝ አዲስ new psychology አይደል የምትለው፣ new psychology of success፣ ወደ ስኬት መሄድ ከፈለግን መጀመሪያ እንደው ስራችንን ከመቀየር በፊት፣ ውጭ ያለውን ነገር ከመቀየር በፊት mindset ኣችንን እንቀይር። Fixed mindset ያለንበት ቦታ አፍኖ ይዘናል። አንዳንዴም ደግሞ ካለንበት ቦታ ያወርደናል። Growth mindset ግን ያለንበት ሁኔታ እንድንቀይር አቅም ይሆነናል። እዚህ ሀሳብ ላይ ጸሐፊዋ ትኩረት አድርጋ ትናገራለች። የመጀመሪያው ከዚህ መጽሐፍ መውሰድ የምትችሉት ሀሳብ ይሄ ነው። ሁለተኛው ጸሐፊዋ የምታወራው ሀሳብ cover ኡ ላይ ታዩታላችሁ። Growth mindset እና fixed mindset እነዚህ አራት ቦታዎች ላይ ታዩዋቸዋላችሁ። አንዳንድ ቦታዎች ላይ እንደውም የሚወለዱባቸው ቦታዎች ናቸው። አንዳንድ ቦታዎች ላይ ግን ከውጤት ተነስታችሁ አይ እንትን እዚህማ ያለው እንትን ነው ብላችሁ እንድትወስኑ የሚያደርጋችሁ ነገር እንደሆነ ታያላችሁ። እነዚህ አራት ነገሮች ምንድን ናቸው? ለምሳሌ የመጀመሪያው parenting ትላለች። ልጆቻችሁን ስታሳድጉ በምን አይነት mindset ነው እያሳደጋችሁ ያላችሁት ብላ ጸሐፊዋ ትጠይቃችኋለች። ምክንያቱም ልጆች አንዳንድ ጊዜ የሚያድጉበት ሁኔታ፣ የሚያድጉበት ቤት ወይ fixed mindset ይዘው እንዲያድጉ ያደርጋቸዋል፣ ወይ growth mindset ይዘው እንዲያድጉ ያደርጋቸዋል፣ ወይ መሳሳት ፈርተው እንዲያድጉ ያደርጋቸዋል፣ ወይ ደግሞ ከስህተት መማር እንዲችሉ አድርገው challenge ኦችን እንዲወዱ ወይ ደግሞ challenge ኦችን እንዲፈልጉ አድርገው ያሳድጋቸዋል። ወይ አዲስ ነገር ሲፈጥሩ አልለመድነውም ተው ብሎ የሚኮረኩም የሚያፍን environment ነው፣ ወይ ደግሞ አዲስ ነገር ሲሰሩ የሚያበረታታ environment ነው። የእናንተ የትኛው ነው? ምክንያቱም ልጆች ታውቃላችሁ በልጅነት ነው የሚቀረጹት። ይህ ሁሉ ነገር ሲያድግ የሚያድገው ያኔ ነው። ስለዚህ የእናንተ ስትራቴጂ የትኛው ነው ልጆችን ስታሳድጉ የሚል ጥያቄ ትጠይቃችኋለች ጸሐፊው። ልጆቻችሁን እዚህ ሁኔታ ውስጥ የምትከቷቸው በብዙ መንገድ፣ ለምሳሌ praise ስታደርጓቸው ወይ ደግሞ የሆነ ነገር ሰጥተው ስታሞግሷቸው፣ በተቃራኒ ስትቆጧቸው መልሳችሁ ከሁለቱ አንደኛው ቦታ ይወስዳችኋል። ስለዚህ የምትናገሩትን ነገር መርጣችሁ መናገር እንግዲህ ትልቅ ራሱን የቻለ ኃላፊነት እንደሆነ ጸሐፊዋ ትናገራለች። ሌላኛው feedback ስትሰጧቸው፣ ስትመክሯቸው ሊሆኑ ይችላል። የሆነ ነገር እንዲያደርጉ መንገድ ስታሳዩቸው የትኛውን መንገድ ነው የምታሳዩቸው? Challenge እንዲጋፈጡ አድርጋችሁ ነው የምታሳድጓቸው ወይስ አልለመድንም ተው ነው የምትሏቸው? Figure out እንዲያደርጉ መንገድ ትሰጧቸዋላችሁ ወይስ ቀይ መስመር ታሰምሩባቸዋላችሁ የሚል ሀሳብ ነው ጸሐፊዋ የምታነሳው። ሌላኛው ሞዴል ትሆኗቸዋላችሁ። ቤት ውስጥ የምታደርጓቸው፣ ቤት ውስጥ የምትናገሯቸው ነገሮች፣ የምትሰሯቸው ነገሮች ልጆች ላይ ተጽዕኖ አለው። ስለዚህ ይሄ ተጽዕኖ እየኖራችሁ ለልጆቻችሁ የምታሳዩቸው ነገር ወደ growth mindset ነው የሚወስዷቸው ወይስ ወደ fixed mindset ነው የሚወስዷቸው? ምክንያቱም ዘር ነው። ዛሬ የዘራችሁት ነገር አሁን አይደለም፣ ከትንሽ ጊዜ በኋላ እየበቀለ እየበቀለ ፍሬ ሆኖ መምጣት አይቀርም። ጸሐፊዋ የመጀመሪያው ይሄ ነገር ተጽዕኖ ያለው ቤተሰቦች ጋር፣ አሳዳጊ የልጆች አሳዳጊ ጋር ነው የሚል ሀሳብ ታወራለች። ሁለተኛው ቢዝነስ ትላለች። ቢዝነስ ምዕራፉ ስታዩት slash ታደረገውና leadership ትላለች። ምን ማለት ነው? አንድ ተቋም ማደግ የሚችለው maximum የሚያድገው እስከ መሪው ድረስ ነው አይደል? መሪው ሞዴል እያደረገም ሊሆን ይችላል። ተቋሙ ላይ በተለያየ መንገድ ተጽዕኖ እየፈጠረ እሱና ከስሩ ያሉት ሰዎች ማደግ ከፈለጉ ወደ growth mindset ማምጣት መቻል አለብን። So ተቋም እየመራችሁ ያላችሁት በየትኛው መንገድ ነው የሚል ጥያቄ ትጠይቃለች። እንግዲህ እንደምታውቁት የአንድ ተቋም ትልቅ ዓላማ ከእነዚህ ሶስቱ አያልፍም። እንዳላችሁበት ደረጃ ሊለያይ ይችላል። የመጀመሪያው ምናልባት innovate ማድረግ ሊሆን ይችላል። Zero to One የሚል መጽሐፍ ዳሰሳ አድርጌ ነበር። የትኛውም ቢዝነስ ሲጀምር፣ የትኛውም እድገት ሲጀምር ከዜሮ ወደ አንድ ነው የሚጀምረው ብያችሁ ይህን ሀሳብ I don't know ካስታወሳችሁት አውርቻችሁ ነበር። ምን ማለት ነው? Zero to one ማለት አዲስ ፈጠራ ስራ መስራት ማለት innovate ማድረግ። ቢዝነስ ሲጀምር ከዛ ነው መጀመር ያለበት። የሆነ ችግር ለመፍታት ነው የሚፈጠረው።
ከዛ እሷ ጋር ብቻ አይቆም። ከዛ ከፍ ይላል ደግሞ market share ማግኘት፣ ገበያው ላይ ታዋቂ መሆን፣ ገበያው ላይ ጥሩ ስም ያለው ምርት ማውጣት፣ ጥሩ ስም ያለው አገልግሎት ማውጣት፣ ይሄ ሌላኛው ኃላፊነት ነው። ሶስተኛው ደግሞ long term የሆነ sustainable የሆነ የሚዘልቅ ተቋም መገንባት። እንግዲህ ተቋሙ እንዳለበት ቦታ ይወሰናል። ግን በእነዚህ ሁሉ ሁኔታዎች ውስጥ የሚሻገር ተቋም የሚፈጠረው ትላለች ጸሐፊዋ growth mindset ያላቸው መሪዎች ባሉበት ተቋም ውስጥ ነው። So play it safe ነው የምትጫወቱት። በቃ ገበያው ስላዋጣው 15 ሱቅ፣ 15ኛ 16ኛ ሱቅ ነው አጠገባችሁ የምትከፍቱት። ተቀናቃኝ ለመምሰል ተመሳሳይ product እየወሰዳችሁ ነው ኮፒ የምታደርጉት ወይስ የምር innovate ታደርጋላችሁ? Innovate ማድረግ growth mindset ይፈልጋል። Market ኡ ላይ በአዲስ መንገድ ለመውጣት፣ ስለ market ኡ እንግዲህ Blue Ocean Strategy በጣም የሚገርም መጽሐፍ፣ እሱን ሀሳብ አውርቻችኋለሁ። ገበያ ላይ ስትወጡ ወይ አዲስ ምርት ይዛችሁ ውጡ ወይ ደግሞ በተለየ ስትራቴጂ ለመውጣት ሞክሩ የሚል ሀሳብ አውርቻለሁ። So ገበያው ላይ በአዲስ ስትራቴጂ ለመውጣት growth mindset ይፈልጋል። Fixed mindset ካላችሁ አትወጡም። በቃ የተለመደውን ሞክር ነው የምትሉት። ረጅም ጊዜ ለመቀጠል እንደዛው የሚዘልቅ ራዕይ ያስፈልጋል። So መሪዎች የትኛው አስተሳሰብ ነው ያላችሁ የሚል ጥያቄ ይጠይቃችኋል ጸሐፊው። ከዛ school፣ ትምህርት ቤቶች እንዴት ነው ልጆቻችንን እያሳደጉ ያሉት? ትምህርት ቤቶች እንዴት ነው ልጆች እንዲያድጉ እየፈቀዱ ያሉት? System ኣቸው ወደ fixed mindset ነው የሚያመጣው ወይስ ወደ growth mindset ነው የሚያመጣው? ተውት፣ ወደዛ ማሳደግ ብቻ አይደል። ልጆችን ሲያዩ እየመሩ ያሉት በምን አይነት mindset? እነሱ ራሱ ያላቸው fixed mindset ነው ወይስ growth mindset ነው? ምክንያቱም ልጆችን አንድ የምትቀርጹት ሞዴል በመሆን ነው አይደል? ሞዴል በማድረግ ነው ወይ ደግሞ መስሎ በመታየት ወይ ደግሞ ሆኖ በመታየት ነው። ትምህርት ቤቶች በምን አይነት መንገድ ነው ልጆችን እያሳደጉ ያሉት? Challenge እንዲፈሩ ነው ወይስ ቻሌንጅን እንዲጋፈጡ? ይህ በጣም መሰረታዊ የሆነ ጥያቄ ነው። በተለይ ደግሞ በእኛ ዘመን መነሳት ያለበት ነገር ነው ብዬ አስባለሁ። ሌላኛው መጨረሻ ጸሐፊዋ የምታወራው relationship የሚል ሀሳብ ነው። Relationship ማለት በሶስቱንም ልታዩ ትችላላችሁ። Romantic የሆነውን relationship ልታዩ ትችላላችሁ። ወንድ ከሴት ጋር፣ ሴት ከወንዶች ጋር ያላቸውን relationship፣ ከወንዶች አልኳ ከወንድ ጋር፣ ወንድ ከሴት፣ ሴት ከወንድ። ሌላኛው ከቤተሰብ፣ ከወንድም፣ ከአባት፣ ከልጅ፣ ከአጎት፣ ከቤተሰብ ጋር ያለ ግንኙነት፣ ሌላኛው ከጓደኛ ጋር ያለ relationship ሊሆን ይችላል። ጸሐፊዋ ምን ትላለች? Fixed mindset ያላቸው ሰዎች ያስታውቃል፣ ንግግራቸው፣ አኳኋናቸው ያስታውቃል ትላለች። ምን ማለት ነው? እንዴት ነው ያስታውቃል ካላችኋት እንግዲህ ሁለት ነገር ልጥቀስላችሁ። Fixed mindset ያላቸው ሰዎች ምንም አይነት ግንኙነት ሲጀምሩ እንዴት ነው እየፈሩ የሚጀምሩ አይነት ሰዎች ናቸው። ለምንድነው የሚፈሩት ካላችሁ እንደዚህ አይነት ሰዎች አጋጥሟቸው ያውቃል? አዲስ ግንኙነት መጀመር ይፈልጉና ገና ሳይጀምሩ ብጣላስ ብለው የሚፈሩ አይነት ሰዎች አሉ። እነዚህ ሰዎች ጠቅልላቸው ጸሐፊዋ fixed mindset ያላቸው ሰዎች ናቸው ትላለች። ብጣላስ፣ በቃ comfort zone አለ፣ እኔ የተመቸኝ አለ፣ ከዛ እኮ ማገኘውን ነገር እየተውኩ ነው ብጣላስ እያልኩ ምገፋው። ይሄ fixed mindset። ሌላኛው blame ያደርጋሉ። ችግር ሲፈጠር ጣት የሚቀስሩ ናቸው። እሷ እኮ እንዲህ አርጋኝ፣ እሱ እኮ እንዲህ አርጎኝ፣ እሷን ካገባው በኋላ አላማዬ ቆመ የሚሉ አይነት ሰዎች አሉ። እንትናን እኮ እሱ እኮ ነው እንዲህ ያደርገኝ፣ ቤተሰቦቼ የሚሉ አይነት ሰዎች፣ blame የሚያደርጉ፣ ሁሌ ጣት የሚቀስሩ አይነት ሰዎች fixed mindset ያላቸው ናቸው። በተቃራኒ ያመጣል። Growth mindset ያላቸው ሰዎች ስለ relationship ያላቸው ነገር እንዴት ነው ብላችሁ ብትጠይቋቸው ሁለት ነገር እንደዛው የነዛ ተቃራኒ። የመጀመሪያ empathy ያላቸው የሚል ሀሳብ ታነሳለች ጸሐፊው። Empathy ያላቸው ማለት ከሰዎች ጋር ለመግባባት ሲፈልጉ እኔ የሚሉ አይነት ሰዎች አይደለም። መጀመሪያ ሰውየውን ለመረዳት የሚሞክሩ አይነት ሰዎች ናቸው። የሰውየው ጫማ ውስጥ ገብቶ የሰውየውን ስሜት ለመረዳት የሚሞክሩ አይነት ሰዎች ናቸው። እነዚህ ሰዎች ለሰው መልካም ቦታ ስላላቸው፣ ለሰው ጥሩ ቦታ ስለሚሰጡ የትም ቦታ ይግቡ ጥሩ የሆነ ስም አላቸው፣ ጥሩ የሆነ ምላሽ አላቸው። ከሰዎች ጋር ረጅም ጊዜ መቆየት ይችላሉ። ግን እሱ ብቻ አይደለም፣ problem solve የሚያደርግ attitude አላቸው። በቃ እኔ እንዳልጣላ ነው ጓደኛ ማልይዘው ይላል fixed mindset ያለው ሰው። Growth mindset ያለው ሰው ደግሞ በቃ ህይወት አይደል፣ እንኳን ከሰው ጋር ከራሳችንም ጋር እንጣላለን። ጥል መምጣቱ አይቀርም፣ ግን ለእነዚህ ጥሎች ደግሞ መፍትሄ መፍጠር ይቻላል። የሆነ የስቲቨን ኮቪ አሪፍ መጽሐፍ አለ፣ The Third Alternative የሚል መጽሐፍ፣ እና ሌላ መንገድ አለ፣ ሰላም መፍጠር የምንችልበት መንገድ አለ። Problem ኦች እንደውም ስናልፋቸው ይበልጥ እንጠነክራለን ብሎ የሚያስቡ አይነት ሰዎች አሉ። እንግዲህ በእነዚህ አራት ቦታዎች ላይ እነዚህ መለየት ትችላላችሁ። ማን growth mindset እንዳለው፣ ማን fixed mindset እንዳለው። ይህ በጣም እንዴት ነው በቃ መለያ ነው። አንዳንድ ጊዜ ሳይንስ ላይ አሲድ ትለያላችሁ አይደል? ይሄ አሲድ አለው፣ ይሄ አሲድ የለውም ብላችሁ ለመለየት እንደምትጠቀሙት ሁሉ ማን growth mindset አለው፣ ማን fixed mindset አለው የሚለውን ነገር አሁን ባነሳሁት ሀሳብ መለየት ትችላላችሁ። የመጨረሻ ሶስተኛ ከዚህ መጽሐፍ ልትወስዱት የምትችሉት ሀሳብ፣ እሺ፣ ስለ ሁለቱ mindset ኦች አየን፣ የት የት ቦታ እንዳሉ አየን። እንዴት እንቀይራቸው? ሶስተኛ የሚመጣው ይሄ ነው። እንዴት አንድ ሰው ከ fixed mindset ወደ growth mindset መምጣት ይችላል?
ካለኝ ሰዓት አንጻር እዚህ ላይ ብዙ አልቆይም፣ ግን ዋና ምላቸውን ሀሳቦች ልንገራችሁ። ጸሐፊዋ አንድ ሰው ከ fixed mindset ወደ growth mindset ለመምጣት ከፈለገ እነዚህን አራት ሂደቶች መከተል አለበት ትላለች። እነዚህ አራት ሂደቶች ናቸው እንግዲህ የመጽሐፉ ሀሳብ ላይ የሚያመዝኑት። በጣም የሚገርማችሁ ነገር እነዚህ አራት ሀሳቦች ከትንሽ ጊዜ በፊት The Mountain Is You የሚል መጽሐፍ ዳሰሳ አድርጌ ነበር። ከዛ ጋር ትንሽ ይቀራረባል። ሀሳቦች ምንድን ናቸው? የመጀመሪያው ጸሐፊዋ የምታነሳው አንድ ሰው ከ fixed mindset ወደ growth mindset ለመምጣት መጀመሪያ ማድረግ ያለበት ነገር awareness ነው ወይ ደግሞ ማወቅ ነው። ምኑ ጋ ነው fixed mindset ያላችሁ? ምኑ ጋ ነው growth mindset ያላችሁ? ምክንያቱም ሁላችንም ሁሉም ጋር fixed mindset የለንም። ሁላችንም ሁሉም ጋር growth mindset የለንም። የሆነ የሆነ ቦታዎች አሉ። ስለዚህ እነዚህ ቦታዎችን እዩዋቸውና የቱ ጋ ነው ምን አይነት አስተሳሰብ ያለ የሚለውን ነገር filter አድርጉ፣ ራሳችሁን ለመጠየቅ ሞክሩ። እንደውም ቢቻል ጻፉላ ትላለች። ምን አይነት አስተሳሰብ ነው ያለ፣ ለምንድን ነው እንደዚህ አይነት አስተሳሰብ የኖረኝ የሚለውን ነገር ለማየት ሞክሩ፣ እወቁት። ሁለተኛ reframing፣ ቀይሩት። እሺ እስካሁን ድረስ በዚህ መንገድ ነበር ስሞክር የነበረው፣ ከዚህ ደግሞ ሌላ መንገድ መፈጠር መቻል አለበት፣ ሌላ የተሻለ ነገር መምጣት አለበት። ስለዚህ ከጓደኞቼ ጋር ለመሆን እፈራለሁ የሚል ሰው ካለ እንደውም ራሱን challenge ማድረግ አለበት። አይ problem መፈጠሩ አይቀርም፣ ያንን solve ማድረግ እችላለሁ የሚል አይነት አስተሳሰብ ስትፈጥሩ ያኔ reframe እያደረጋችሁ ነው፣ እየቀየራችሁ። ከዛ ሶስተኛ ይመጣል፣ action ውሰዱ። ሄዳችሁ ተግባቡ። ሄዳችሁ ከሰዎች ጋር ለመነጋገር ሞክሩ። Challenging የሆኑ ነገሮችን ሞክሩ። ስትሞክሩ ነው የሚመጣው ነገሮች improve እየሆኑ ይመጡት። Practical አድርጉት። ከዛ አንድ ቀን ብቻ አይደለም፣ ደጋግሙት እስኪሳካላችሁ ድረስ፣ እስክትለምዱ ድረስ። የመጨረሻ አራተኛ ጸሐፊዋ የምታወራው ነገር rewire ትለዋለች። Rewiring ደጋግማችሁ ስታደርጉት አይምሯችሁ ያን ነገር እየተቀበለ ይመጣል። በፊት ከሰው ጋር ለመግባባት የምትፈሩ ሰዎች በፊት እንደፈራችሁት አይደለም፣ አሁን ተገላቢጦሽ ይሆናል። ከሰው ጋር እንደውም እንዴት ነው አለማውራት እስኪከብዳችሁ ድረስ፣ ከየትኛውም ሰው ጋር መግባባት የምትችሉበትን አቅም እስክትገነቡ ድረስ መቀየር ይችላል። ወደ subconscious mind ኣችሁ የነገር ፕሮግራም የመሆን አቅም እንዳለው ትናገራለች። እና እነዚህ አራት ሂደቶች ከ fixed mindset ወደ growth mindset መምጣት ሊያመጡን እንደሚችሉ ጸሐፊዋ ትናገራለች። እኔ እንግዲህ Mindset: The New Psychology of Success የሚለውን መጽሐፍ በዚህ መንገድ አይቼዋለሁ። መጽሐፉ እንዴት አያችሁት? ስለ መጽሐፉ ያላችሁን አስተያየት ከስር በማስቀምጥላችሁ የ social media አማራጮች እየገባችሁ ጻፉልኝ። እርግጠኛ ነኝ ከዚህ መጽሐፍ የሆነ ቁም ነገር ቀርቶላችኋል ብዬ አስባለሁ። ቀጣይ ሳምንት እንዲሁ በአዲስ ሀሳብ በአዲስ መጽሐፍ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye.